ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ጻድቃን ሰማዕታት ወዳጆች እንደምን አመሻችሁ? አሜን። ምሕረቱ ብዙ የሆነ አምላካችን ልዑል እግዚአብሔር ለዚህ ሰዓትና ለዚህ ዕለት ስላደረሰን እናመሰግናለን። ስሙ የተመሰገነ ይሁን። እንግዲህ እንደምታውቁት ሰንበት ትምህርት ቤታችን አባላቱን ለማትጋት ወይም ደግሞ የአባላት ማትጊያ መርሃ ግብር አለው። አንደኛው በወር አንድ ጊዜ በየወሩ የሚደረገውና አሁን ደግሞ አብይ ጾም ላይ በየሳምንቱ ቅዳሜ የሚደረገው መርሃ ግብር ነው እና በእነዚህ በተከታታይ መርሃ ግብሮች ላይ የቀረቡ የተለያዩ ጥያቄዎች አሉ። ይህንን በደንብ በሚገባ ሊያብራሩልን ሊያስረዱን የሚችሉ መምህር ጋብዘናል። የዛሬውን ጥያቄዎቻችንን የሚመልሱልን መምህር መጋቤ ሐዲስ ምስጢሩ ታዬ ይሆናሉ። አምላካችን ልዑል እግዚአብሔር ከሁላችን ጋር ይሁን። እንኳን ደህና መጡ መምህር። በርከት ያሉ ጥያቄዎች አሉ። እንግዲህ እኛ በደንብ ልባችንን እንግዲህ ከፍተን መስማትና የሚጠቅመንን ነገር መሰብሰብ ነው። ይህ እንዲሆን እግዚአብሔር መልካም ፈቃድ ይሁንልን። እንግዲህ የተለያዩ ርዕሰ ጉዳዮች ናቸው፣ ግን ተዛማጆች ናቸውና ለመንደርደሪያ እንደሆነን ከመጀመሪያው ጥያቄ እንጀምራለን። እንግዲህ መጋቤ ሐዲስ የመጀመሪያው ጥያቄ ንጽህና ምንድን ነው የሚል ነውና እስቲ ቅዱሳት መጻሕፍትንም የአባቶችንም ትምህርት መሰረት በማድረግ ንጽህና ምንድን ነው የሚለውን ያብራሩልን።
መስቀል መልዕልተ ኩሉ ነገር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ የእግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። መጋቢ ስለሆነ እየመገበን በትርግናው እየጠበቀን ቸር የዘላለም ጌታ ስለሆነ በጌትነቱ ጥላ እያሳረፈን ዛሬም ከደጁ ያለየን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደምን ሰነበታችሁ? ደህና ናችሁ? መልካም። እንግዲህ ቤተክርስቲያናችን ተጋድሏን እስክትጨርስ ድረስ መጻሕፍትንም እያነበበች እንዲሁም አባቶቻችንን እየጠየቀች የመንግስተ ሰማያት መዳረሻዋን ታደርጋለች። እስከዛው ድረስ ግን በመካከል ክርስቶስ ሆይ ና እያለች የመጨረሻ ጥያቄ ደግሞ ክርስቶስን ትጠይቃለች እና እንደምታውቋት የእኛ ቤተክርስቲያን ጉዞዋ በጥያቄ የተሞላ ነው። ምናልባት ስለማታውቀው ስለምትጠራጠር በእያንዳንዱ ጉዳይ ላይ experiment ስለሚያስፈልጋት ግን አይደለም። በምልአት የምታመልከውን አምላክ፣ የምትኖርለትን ጌታ፣ የምትወርሳትን መንግስት እና ለዛ የምትበቃበትን እያንዳንዱን ጉዳይ ከሕጉ ሳትተላለፍ ከወግና ከማዕረጉም ደግሞ ሳትደናቀፍ እንድትኖር ቤተ ክርስቲያኒቱ ትጠይቃለች። ማለት እኛ እንጠይቃለን እና በዛ ወግና ስርዓት ነው ይህም መርሃ ግብር የምናስኬደው። እንግዲህ መምህራችን እንዳሉት ንጽህና ምንድን ነው የሚል ሀሳብ ተነስቷል። እንግዲህ ንጽህና የግዕዝ ቃል ነው። ነጽሃ የሚል የግዕዝ ቃል አለ። ከዛ እናት ግስ ተመዞ ያገኘነው ቃል ደግሞ ንጽህና የሚል ነው። ምናልባት ብዙውን ጊዜ ንጽህናን ከአማርኛው ጋር ተተካክሎና አብሮ ስለምናገኘው አማርኛ ሊመስልን ይችላል። በእርግጥ አብዛኞቹ የአማርኛ ቃላት ከግዕዝ ተዳቅለውና ተዋርሰው ስለመጡ አብዛኞቹ ከግዕዝ ዘር እንዳላቸው ብዙዎቻችን አንረዳም። የሆነ ሆኖ ግን ንጽህና ቃሉ የግዕዝ ነው። ትርጉሙ ግን መለየት፣ መክበር፣ መቀደስ፣ መታተም የሚል ሀሳብን በውስጡ የያዘ ነው ማለት ነው። እንግዲህ የእኛ ቤተ ክርስቲያን ከሌሎቹ አብያተ ክርስቲያናት በደንብ የምትለይበት ጎልታ ወጥታ የምትታወቅበት ትልቁ ሀብቷ ንጽህናን ነው። ስለ ቅድስና ያላት አስተምሮ፣ ስለ ተጋድሎ ያላት ዓላማ፣ በእያንዳንዱ ጉዳይ ክርስቶስን ለማግኘትና ለመድረስ ለሚመጣው ፍጻሜ ለመትጋት የምታደርጋቸው ምግባራት ሁሉ በዓለም ካሉ አብያተ ክርስቲያናት ሁሉ እኛን ቤተ ክርስቲያን በጣም ልዩ ያደርጋታል። በጣም ልዩ ያደርጋታል። ከዚህ የተነሳ ልጆቿ ብዙውን ጊዜ በንጽህና ይኖራሉ፣ ስለ ንጽህና ያስተምራሉ፣ ስለ ንጽህናም ደግሞ ይናገራሉ ማለት ነው። ግን እርሱ ንጽህና ምንድን ነው ከተባለ ጊዜ እንዳንወስድ ሀሳቦችን እጥር እጥር እያልን ነው የምንመለከታቸው። ንጽህና ማለት በአንደኛ ደረጃ ቅድም እንዳልኳችሁ መለየት፣ መክበር፣ መቀደስ ነው ካል ግን ምንድን ነው የሚለውን ካየን በአንደኛ ደረጃ እግዚአብሔርን የምናይበት መንገድ ነው። ምን አልኳችሁ? ምን የምናይበት? እግዚአብሔርን። እንደምታውቁት እኛ አምላካችንን እግዚአብሔር የምናመልከው በመንፈስ ነው። እንደ ቁስ አካል ፈላስፎቹ አይተን ካልደረስንበት፣ ጨብጠን ካልዳሰስነው፣ ሮጠን ካልቀደምነው፣ ጨብጠንም ካላደቀቅነው ብለን አናስብም። ብዙዎቻችሁ ታውቁታላችሁ። 17ኛው መቶ ክፍለ ዘመን ላይ ጀምሮ የተነሳው የቁስ አካል ፍልስፍና በእግዚአብሔር ላይ በጣም ትልቅ የሆነ አመለካከት ይዞ ነው የወጣው። አብዛኞቹ ለዚች ዓለም ፈጣሪ የላትም መጋቢ የላትም ሲሉ፣ አብዛኞቹ ደግሞ ለዚች ዓለም ፈጣሪም ሊኖራትም ላይኖራትም ይችላል ሲሉ፣ ሌሎቹ ደግሞ ለዚች ዓለምማ ፈጣሪ አላት ብለው የራሳቸውን ማስረጃ መክንዮ አምጥተዋል። ከዛ በኋላ ግን እግዚአብሔር ካለ ለምንድን ነው የማንደርስበት? ለምንድን ነው የማናየው? ተብሎ እንደምታውቁት ይህ በጣም ሊያጎላ የሚችለው መነጽር፣ አጉሊ መነጽር መጀመሪያ ጊዜ የተሰራው በዓለም ላይ ፍጥረቱን ይመግባል ፈጣሪ ነው ተብሎ የሚታመነውን ጌታ ለማየት ያገለግል ዘንድ ነበር። ማይክሮስኮፕ ነገራችን ላይ መጀመሪያ ስሪቱ እንደዛ ነው። በቃ ፈጣሪ አለ ከተባለ ማየት አለብን። ረቂቅ ከሆነ መድረስ አለብን። ካልደረስንበት፣ ካላሰብነውና ካልሄድንበት እርሱ ፈጣሪ ሊኖር አይችልም ወደሚል ድምዳሜ ተደረሰ። ከዛ በኋላ እንደምታውቋቸው እነ ማርክስ፣ እነ ረሰል፣ እነ ፊዮርባክ፣ እነ ዲባኮናስ የሚባሉት ታላላቆቹ ፈላስፎች ለዚች ዓለም ፈጣሪ የለም ወደሚል ድምዳሜ ሄዱ ማለት ነው። ታዲያ እንደኛ ኦርቶዶክሳዊ ቤተክርስቲያን አስተምሮ ግን እግዚአብሔርን የምናይበት የራሱ የሆነ መንገድ አለ። እንደምታውቁት እግዚአብሔር ራሱ የሚደብቅ አፋላም አይደለም። ዓለም ከተፈጠረ ዘመን ከተቆጠረ ዘመን ጀምሮ እስካሁኗ ሰዓት ድረስ እግዚአብሔር ለፍጥረቱ አራት መገለጦችን አድርጓል። ስንት አልኳችሁ? ስንት መገለጦችን? አራት መገለጦችን። አንደኛው መገለጥ ቀዳማዊ መገለጥ ይባላል። ፈጣሪ ሆኖ በፍጥረቱ ራሱን የገለጠበት ነው። ሁለተኛው ልዩ መገለጥ ይባላል። ለነ ሙሴ፣ ለነ አብርሃም፣ ለነ ኢሳያስ፣ ለነ ዳንኤልና ለነ ሕዝቅኤል የገለጠው መግለጥ ነው። ሌላው ፍጹማዊ መገለጥ ምንለው ነው። ስጋ በመልበስ በምድር በመመላለስ ራሱን እግዚአብሔር ገልጧል። ከዛ የመጨረሻው ዳህራዊ መገለጥ እንዳሁኑ በትሕትና ሳይሆን በግርማ መለኮት መጥቶ ፍርዱን የሚሰጥበትን ሰዓት ደግሞ ዳህራዊ መገለጥ እንላለን። ታዲያ እግዚአብሔር በዚህ መልኩ ራሱን ገልጧል። በዚህ መንገድ ራሱን የገለጠውን እግዚአብሔርን የምናይበትና የምንቀርብበት መንገድ ደግሞ ምንድን ነው ማለት ነው? ምንድን ነው እሱ? ንጽህና። ለዚህ ነው በማቴዎስ ወንጌል ላይ መድኃኔ ዓለም ክርስቶስ ልባቸው ንጹሕ የሆኑ ሰዎች ብፁዓን ናቸው፣ ማን ያዩታልና? እግዚአብሔርን ያዩታልና። አስቡት፣ እግዚአብሔር ማለት ከጠፈር በላይ ከሐኖስም በላይ ሰባቱ ሰማያት ብለን ከምንቆጥራቸውም በላይ በርቀት በምላት በስፋት በምላትና በሕሊና የሚኖር ጌታ ነው። ታዲያ ይህንን አምላክ እኛ ቤተ ክርስቲያን መኖሩ የምታውቀውና የምትደርስበት በየት መንገድ ነው ካላችሁ፣ እንደ ሳይንሱ experiment አድርጋ ቤተ ሙከራ ገብታ ማይክሮስኮፕ ደቅና በስሜት ሕዋሳቶቿ ደስ አይደለም፣ በንጽህና በኩል ትሄዳለች፣ እግዚአብሔርን ታየዋለች። ለዚህ ነው ራሱ እግዚአብሔር የሚገኝበትን መንገድ ሲነግረን ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ብሎ የልብ ንጽህና እግዚአብሔርን የምናይበት መንገድ እንደሆነ ራሱ አስረድቶናል ማለት ነው። ለዚህ ነው የእኛ ቤተ ክርስቲያን ዘወትር ዓይኖቻችን ከእግዚአብሔር ሕልውናና መግቦት እንዳይቋረጡ ስለምትፈልግ ንጹሕ እንድንሆንላት ትፈልጋለች። ምክንያቱም ንጹሕ ያልሆነ ሰው እግዚአብሔርን ሊመለከት አይችልም። እየተመገበ በወዜ ጥሬ ግሬ ባገኘሁት ጠግቤ አድራለሁ፣ በቀለስኩት ጎጆ እናራለሁ፣ በድካሜ እተዳደራለሁ ብሎ ያስባል እንጂ እንዳይደክም ያበረታው እግዚአብሔር፣ እንዳይራብ የሚመግበው ፈጣሪ እንዳለ አያምንም። ከዛ አስተሳሰብ ወጥቶ በተለየ መልኩ አምላኩ እንዲያስብ እንዲረዳውና እንዲያውቀው ቤተ ክርስቲያኒቱ ንጽህናን ታስተምራለች። ለዚህ ነው በፍጥረቱ በትውልዱ ሕይወት ውስጥ ንጽህና እንዳይጎድል፣ ቤተ ክርስቲያኒቱ በመዓልትም በሌሊትም በመጻሕፍትም በሊቃውንትም በእያንዳንዱ ጉዳይ ላይ ታስተምራለች ማለት ነው። ስለዚህ እግዚአብሔር የምናይበት መንገዳችን ነው። እግዚአብሔር የምናይበት ብሎታል እኮ አይደለ? ሙሴ በአንድ ወቅት ጌታን እንደዚህ አለው፣ ጌታ ሆይ እንዲሁ እባክህን እስኪ ፊትህን አሳየኝ አለው። እና በጣም ባለሟሉ ነበርና አይ ሙሴ የኔን ፊት አይቶ አንድ ሰዓት ጸንቶ መቆየት የሚቻለው የለም፣ እባክህን እንደዛ አትጠይቀኝ፣ የኔን ፊት ማየት አይቻልህም አለው። ታዲያ ባለሟልነቴ በምን ይታወቃል አለው። እንግዲያውስ አለው ገበሬ ካልጣረባት ካልጋረባት እርሻ ላይ የበቀለች ስንዴ ሰውተህ በዛች ይገለጽልሃል አለው። እና ሙሴ እውነት በዛች ይገለጥልኛል መስሎት ሲያወጣ ሲያወርድ ሲጨነቅ ገበሬ ያልጣለባት ያልጋረባት እርሻ ከየት አገኛለሁ እያለ ዘር ሲፈልግ ሌሊቱን ሙሉ አደረ። በሚገርም ሁኔታ እግዚአብሔር ግን እንደዛ ማለቱ በኋለኛው ሰዓት ትውልዱን በራሱ ደም ሊያነጻ በራሱ ስጋ ሊቀድስ ባለበት ጊዜ ሲገለጥ የሚያሳየውን መልኩን ለማሳየትና ለመንገር ነበረ። ግን ሙሴ ቸኮለ እና እንግዲያውስ እባክህን አሳየኝ አለው። ደግሞ አልረዳው ሲል እንግዲያውስ ምሽት አካባቢ በሰንጣቃው ዓለት በኩል ሳልፍ ጀርባዬን ትመለከታለህ አለው። ምኔን ትመለከታለህ? ጀርባዬን ትመለከታለህ። አሁን እስራኤላውያን አሉ፣ ሌዋውያን አሉ፣ ካህናቱ አሉ። ግን ሙሴ ብቻ ነው እንዲያ የተፈቀደለት። ያውም የሚያየው ደግሞ ጀርባውን ነው። ለምንድን ነው እግዚአብሔር ፊቱን የማያሳየው ለሙሴ? ለምን ጀርባውን ሊገልጥለት ፈለገ ካላችሁ እግዚአብሔር ለሙሴ ጀርባውን ያሳየበት ምክንያት በኋለኛው ሰዓት እገለጥልሃለሁ፣ እንደምታውቁት ጀርባ ኋላ ነው አይደለ? ስለዚህ በኋላ እገለጥልሃለሁ ብሎ ምሳሌውን ከትንቢት ሐሳቡን ከምስጢር አስማምቶ እየነገረው ነበር። ለዚህ ነው በደብረ ታቦር ላይ መድኃኔ ዓለም ክርስቶስ ከኤልያስና ከሙሴ ጋር ሲነጋገር እነ ጴጥሮስና እነ ያዕቆብ እነ ዮሐንስ ያዳመጡት አስቀድሞ ቃል ኪዳን ስለገባለት ነው። ግን ጀርባዬን ታያለህ አለው። ግን እንዴት ሙሴ የተመለከተው ካላችሁ ሙሴ ንጹሕ ስለነበረ። ለዚህ ነው መጽሐፍ ስለሱ ሲናገር በተለይ ዮሐንስ አፈወርቅ ሙሴ በልቡ ቂም የለበትም፣ ተንኮል አያውቅም፣ ሐሳቡ የቀና ልቦናው የጸና ነበረ ብሎ ይገልጠዋል። ስለዚህ ለምን አየው ካላችሁ ንጹሕ ስለነበር ነው። ኢሳይያስ እግዚአብሔርን በረጅም ዙፋን ላይ ተመልክቶታል። ለምን ካየው ካላችሁ እግዚአብሔርን በንጽህና በኩል ስለተመለከተው ስለደረሰበት ነው። ዳንኤል እግዚአብሔርን አይቶታል፣ ንጹሕ ስለነበረ ነው። አብርሃም እግዚአብሔርን አግኝቶታል፣ በጎጆ በተቀለሰ ቤቱ አስገብቶታል፣ ንጹሕ ስለሆነ ነው። ስለዚህ ንጽህና ምንድን ነው ካላችሁ እግዚአብሔርን የምናይበት ትልቅ መንገድ ነው ማለት ነው። ሰው ከንጽህና ሲጎል የእግዚአብሔር ክብር ይሸሸግበታል፣ ይደበቅበታል፣ በራሱ ብቻ እንደሚኖር ያስባል፣ ባይተዋር ይሆናል፣ ይጨንቀዋል። ለዚህ እኮ ነው ትንሽ በደል እንሰራና አእምሯችን ውስጥ ትልቅ ሞገድ ይፈጠራል። በትልቅ አስበን በትልቅ ለመኖር አቅደን በትንሽ ነገር እንጨነቃለን። ያ ለምን ይሆናል ካላችሁ የነፍሳችን ዓይን ወደ እግዚአብሔር መድረስና መቃተት ስትሻ ኃጢአት ሲጋርድባት ያኔ እሱን ማየት ታቆማለች እና ብቻዋን ትሆናለች፣ ትፈራለች። ፍርሃት ፍርሃት ይላታል። በጨለማ ውስጥ ብቻውን ያለ ሰው ድንጋዩ የሆነ እንስሳ ይመስለዋል፣ አውሬ ይመስለዋል፣ ያስደነግጠዋል። የሆነ ኮሽታ በሰማ ቁጥር ሰው የተከተለው ይመስለዋል። የጅቦቹ ዳና፣ የአራዊቱ ኮቴ ሁሉ ያስጨንቀዋል። ብቻውን ስለሆነ ነው። እና ነፍስ ደግሞ ሁሌም ብቻዋን እንድትሆን አትፈልግም። ስለዚህ የሚጋርዳት ነገር ካለ እሱ ተወግዶላት እግዚአብሔር ማየት ትፈልጋለች። የምታየው ደግሞ በንጽህና በኩል ነው። ስለዚህ ነፍስ ሁሌም ንጹሕ ካልሆነች ሰላም አይኖራትም፣ ደስ አይላትም፣ ጸጸተኛ ትሆናለች፣ ትካዜ ውስጥ ትኖራለች፣ አይስማሙም ማለት ነው። በአንድ ወቅት እንዲያውም እንደምታውቁት ያው ስጋ መብላት አይደል የሚወደው የሚስማማውስ እንደዛ አይደል? እና ነፍስ ደግሞ መጾም ትፈልጋለች። በዕለተ እሑድ ስጋ ጠዋት ተነስቶ ነፍስን እንዲህ አላት፣ 7 ቀን ደክመናል፣ 6 ቀን ደክመናል፣ ሰባተኛው ቀን የረፍታችን ነው። ስለዚህ ጠዋት ምግባችን እንበላለን ብሎ ለነፍስ አማከራት። በዚህን ጊዜ ነፍስ እንደዚህ አለች፣ ዛሬማ ሰንበት ነው የምናርፍበት እግዚአብሔር የምንፈልግበት ቀን ነው፣ ጠዋት ተነስተን እንሄዳለን ብላ ነገረችው ለስጋ። እና መጨረሻ ላይ ስጋ ምን ብሎ አመካኛሉ? እሺ እንሂድ ካለ በኋላ በዛውም እግረ መንገዴን የሰንበት ቂጣ በልቼ እመጣለሁ አለ ይባላል። እሱ የሚያየው ልክ የሚቆረስ የሚገመስ የሚታይ የሚጨበጥ ነገር ነው። ነፍስ ግን ሁሌ የምትናፍቀውና መድረስ የምትፈልገው ከእግዚአብሔር ዘንድ ነው። ስለዚህ ንጽህና የነፍስ ባህሪ ነው፣ ገንዘብ ነው ማለት ነው። በዛ ገንዘብ በኩል ደግሞ እግዚአብሔርን ትመለከተዋለች። ረሳችሁት? ታላቁ ጳውሊ ደቀ መዝሙሩን ገበያ ልኮት ነበር አይደል? እና ገበያ ልኮት እንቅብ ሊሸጥ ነው የሄደው። በሚገርም ሁኔታ ግን እንቅብ ሊሸጥ ተቀምጦ ወዲያው ተመስጦ መጣበትና መላእክቱ ቅዱስ ገብርኤልና ቅዱስ ሚካኤል ከሰማይ ነጉደው ሲወርዱ ይመለከታቸዋል። እና በግርማ መለኮታቸው ተጨንቆ በጣም ነፍሱ ርዳ እየተጨነቀ እያያቸው ማን ይበልጥ ይሆን፣ ሚካኤል ይበልጣል ወይስ ገብርኤል ይበልጣል እያለ እያሰበ እየተጨነቀ እንቅብ የሚገዛው ሰው ይጠይቀዋል። የዚህ ዋጋ ስንት ነው ይለዋል። ማን ነው የሚበልጠው እባክህ እስኪ ንገረኝ ይላል። ስለዚህ ረቂቃኑ መላእክትም እንኳ ቢሆን አይደለም እግዚአብሔርን መላእክትንም እንኳ ቢሆን ለማየት የግድ ንጽህና ያስፈልጋል ማለት ነው። በሁለተኛ ደረጃ ንጽህና ምንድን ነው ካላችሁ ወደ ሰርጉ ቤት የምንገባበት ቁልፍ ነው። ምንድን ነው? ወደ ምን የምንገባበት? ወደ ሰርጉ ቤት። እንደምታውቋት የእኛ ቤተክርስቲያን ሙሽራ ናት። ክርስቶስ ደግሞ ሙሽራችን ነው። ሙሽራው ክርስቶስ በኋለኛው ሰዓት ሙሽራይቱን ይዞ ለመሄድ ሲመጣ የሰርጉ አዳራሽ አለ። በሰርጉ አዳራሽ ውስጥ ደግሞ መግባት የሚያስፈልገው ወይም እዛ የሚገባው ነጭ የለበሰ የደመቀ የነጻ የተቀደሰ ነው። ስለዚህ ያልነጻ ያልተቀደሰ ነጭ ያልለበሰ የሰርጉ ቤት አይከፈትለትም። ቢከፈትለትም ይገባል፣ ግን ይወጣል። ለዚህ ነው መድኃኔ ዓለም ክርስቶስ በምሳሌ ለደቀ መዛሙርቱ ሲያስተምር አንድ ባለጸጋ ልጁ ሊድር ሰርግ ይደግስና ሂዱ መንገድ ላይ ያገኛችሁትን ሁሉ ጥሩ አላቸው። ከዛ ያገኙትን ሁሉ ሰበሰቡ። ባለቤቱ በሰርጉ አዳራሽ ገብቶ ሲመለከት አንድ የሰርግ ልብስ ያለበሰ ሰው ተመለከተ። አይደል? የሰርግ ልብስ ነው ያለበሰው። ዘይለበስከ ልብሰ መርዓ ለምንት ቦእከ ዝየ፣ የሰርግ ልብስ ሳትለብስ እንዴት ከዚህ ገባህ አለው። አሁን ሰውየው እኮ ተጠርቶ ነው የመጣው ደስ ብሎት፣ ግን ያሰበው መጠራቱን ነው እንጂ ለመጠራቱ የሚያስፈልገውን ነገር ግን አላወቀም። ብዙውን ጊዜ በቤተ ክርስቲያናችን አገልግሎት ውስጥ ማገልገላችን ብቻ እንመልከተው። ከማገልገላችን በስተጀርባ ያለውን ዓላማ፣ መዳረሻችንን፣ የመኖራችን እቅድን አብሮ ማሰብ ይግድላል። ይህ ሰውዬ ሰርግ ስለተጣለ ድንኳን ስላለ ጠሪ ስላለው ብቻ ነው የሄደው እንጂ ለሰርጉ ምን ይገባዋል፣ ባለሰርጉስ ምን ያስፈልገዋል ብሎ አይደለም የሄደው። እና ማየ መረጠና ለምን የሰርግ ልብስ አትለብስ ብሎ ነጥቆ ወጣው ማለት ነው። እሱ ምንድን ነው ካላችሁ ንጽህና ነው። እነዛ ንጹሕ ሆነው ሙሽራውን ለመቀበል ተዘጋጅተው ባሉበት ሰዓት ግን ሙሽራውን አብሮ ለመቀበል የቆመ ግን ያልተዘጋጀ፣ መብራት የያዘ ግን ማሰሮ ያልጨበጠ፣ ዘይትንም ያልቋጠረ ሰው ነበር። ስለዚህ ንጽህና ስለጎደለው አስወጣው። ስለዚህ ያለ ንጽህና እግዚአብሔር መንግስት የሰርጉን አዳራሽ መርገጥ አንችልም ማለት ነው። ንጽህና ማለት ይህ ነው። ለዚህ ነው ቤተ ክርስቲያኒቱ ዘወትር ልጆቿ በንጽህና በቅድስና እንዲኖሩ፣ በምግባር እንዲሰነገሉ፣ እንዲወለወሉ ወገቧን ታጥቃ የምታስተምረው ጊዜዋን ሰውታ ለእነሱ የምትኖረው ከዚህ የተነሳ ነው። ዋጋ ስላለው ነው። የሰርጉ ቤት በዛ በኩል ካልሆነ አይከፈትማ። ምናልባት በሰርጉ አዳራሽ እኮ ልንገባ እንችላለን እንደዛ ሰውዬ፣ ግን የመጨረሻው ሰዓት እንወጣለን። አየው፣ እቺ ቤተክርስቲያን ለጊዜው የሰርግ አዳራሽ ናት፣ ሙሽራ ያለባት። አብረን ልንመላለስ እንችላለን፣ ነጠላ ልንለብስ እንችላለን፣ እናገለግል እንችላለን። በመጨረሻ ሰዓት ግን የሰርጉ ባለቤት ይመጣል። የሰርጉ ባለቤት ይመጣል። የሰርጉ ባለቤት ደግሞ ሰውነታችን ብቻ አይደለም፣ ከሰውነታችን በስተጀርባ እኛን የምንገለጥበትን ነገር ማየት ይፈልጋል። እርሱ ንጽህና ነው። በሶስተኛ ደረጃ ንጽህና ምንድን ነው ካላችሁ ክርስቶስ የምንመስልበት ነው። ማን የምንመስልበት? ማን የምንመስልበት? ክርስቶስን መጽሐፍ እንደዚህ ይሏል፣ ንጹሕ እምኃጢአት ባዕል እምንዴት ኃያል እምድካም ልዩ እምአማልክተ ጣዖት እኩት በአፈ መላእክት ወሰብእ። በሰው ልጆችና በመላእክት አንደበት የሚመሰገን በፍጥረታት መካከል የነገሰ እንዲሁም ከኃጢአት ንጹሕ የሆነ ይለዋል። ከምን ንጹሕ የሆነ? ከኃጢአት። እግዚአብሔር ይችን ቤተ ክርስቲያን የእኛን ቤተ ክርስቲያን አካሉ ካደረገ በኋላ የሚያሳድጋት ወደ ንጽህና ነው፣ ወደ እርሱ ንጽህና። የጸጋውን ንጽህና ለቤተ ክርስቲያኒቱ አጉርፎላት ቤተ ክርስቲያኒቱ በዛ ልቀት እንድታድግ መስመር አስቀምጦላታል። ለምሳሌ ልንገራችሁ፣ 10ሩ ማዕርጋት ምንላቸው አሉ አይደለ? ንጻ ስጋ፣ ንጻ ነፍስ፣ ንጻ ልቦና ምንላቸው። ንጻ ስጋ 3፣ ንጻ ነፍስ ስንት? 4፣ ንጻ ልቦናስ 3፣ አጠቃላይ 10 ናቸው። እነዚህ እርካቦች ምንድን ናቸው ካላችሁ ወደ ፍጹሙ ማዕረግ ወደ ታላቁ ልዕልና ለመውጣት እግዚአብሔር ያስቀመጠ ልዕልናዎች ናቸው። ወደዛ ስንሄድ ምን እናገኛለን ካላችሁ ወደ እግዚአብሔር ዓለም እንቀርባለን፣ ወደ እግዚአብሔር ቅድስና እንቀርባለን፣ ወደ እግዚአብሔር ንጽህና እንቀርባለን። በዛ ልክ እንደሆኑለት የፈጠረን እርሱ እግዚአብሔር ስለሆነ ንጽህናችንን መሰረት አድርጎ ያኖረናል ማለት ነው። ለዚህ ነው አዳምና ሔዋንን ሲፈጥር በመጀመሪያው ሰዓት ንጹሕ አድርጎ ወልውሎ ሰንግሎና ጠርቶ ይህን ብትበሉ ትሞታላችሁ፣ ይህን ብትበሉ ሕይወት ታገኛላችሁ፣ ይህንን በልታችሁ በምድር ትኖራላችሁ ብሎ በእያንዳንዱ መደብ ከፍሎ ስራ ሰርቶ ነው ያስቀመጣቸው። ግን ንጽህናቸውን አጎደሉ፣ ወደ መሬት ወረዱ፣ ከልጅነት ወደ ባርነት ተመለሱ። በዚህን ጊዜ ግን እግዚአብሔር አዳምማ በድሎኛል እንዲያው ልተወው ግን አላለም። በጣም ልብ በሉ። ቃየል አቤልን ገደለው አይደል? ገደለው አይደል? እየሰማን ገደለው አይደል? ቃየል አቤልን ከገደለው በኋላ አዳም ልጁ አቤል ስለሞተበት ለ100 ዘመን ያክል እያለቀሰ ከሚስቱ ከሔዋን ሳይደርስባት ለ100 ዘመን ያክል ቆየ። ከዛ በኋላ ከ100 ዘመን በኋላ ማለት ነው ሴት ተወለደ። ሴት ሲወለድ አዳም አቤልን ረሳና በልጁ በሴት መጽናናት ጀመረ። ማን ስለሞተበት? አቤል ስለሞተበት። አሁን ደግሞ ከ100 ዘመን በኋላ ሴት ሲወለድ የአቤልን ሞትና አቤልን በልጁ በሴት ሕይወት ረሳው። እግዚአብሔር ግን እንደዛ አላደረገም። በጣም ልብ በሉ። አንድያ ልጁ አዳም ሞተበት። አዳም ሲሞትበት ግን አይ አዳምማ ሞቷል ከእንግዲህ አይመለስም፣ እሱን ገና 5500 ዘመን ቀጥሬ ወደ ቤቴ ከመመልሰው ይልቅ ሌላ አዳምን የመሰለ ልፍጠር ብሎ አላሰበም። አይገርም? ሰው የሆነው አዳም አቤልን ረሳው በሴት ስለተካሰ። እግዚአብሔር ግን በሌላ ልጅ ልካስ ብሎ ሌላ አዳምን የሚመስል ፍጥረት ግን አላመጣም። ይልቁንም አዳምን አጥርቶ ቀድሶ አክብሮ ንጹሕ አድርጎ በኋላ ለመንግስቱ ማድረስ ፈለገ። የሚገርም እኮ ነው እውነት። ከዛ በኋላ አዳምን እያሳደገው ከፍ እያደረገው መስዋዕት እያለማመደው በመቅደስ እያኖረው በካህናት እያጀበው በመስዋዕቱ በዕጣኑ ከፍ ከፍ እያደረገው ሄደ ማለት ነው። መጨረሻ ላይ እርሱን ወደ መምሰል ወሰደው። አየው፣ ቀድሞ በገነት ውስጥ እኛ የሰው ልጆች እግዚአብሔራዊ መልካችንን በበደል ካጠፋነ በኋላ እግዚአብሔር የጠፋውን መልክ ለመሳል 5500 ዘመን ፈጸመበት፣ ጨረሰበት። መልካችን የመለሰው እኮ ነበረ። ከዛ በኋላ መልካችን ትንሽ ፈጋ ሲል ትንሽ ቀላ ሲል መጨረሻ ላይ በደሙ መጣና አጠበን። ወደሙ ለኢየሱስ ክርስቶስ ያነጻና መጥያት የሚለው መጽሐፍ በቃ ይበልጥ ደግሞ በደሙ ሰነገል አጠራና ገንዘብ አደረገን። አሁን ቅዱስ ጳውሎስ እንደዚህ ማለት ጀመረ። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ማለት ነው። አሁን ክርስቶስን መሰል ማለት እኮ ነው። በምን ካላችሁ በንጽህና፣ በንጽህና። ስለዚህ ንጽህና ማለት ይሄ ትልቅ ክብር ያለው በዚህ መልኩ ለቤተ ክርስቲያን የሚገለጥ እግዚአብሔር ለቤተ ክርስቲያን የሰጣት ወደ እርሱ የሚያቀርብበት ትልቁ መንገድ ንጽህና ነው ማለት ነው። ስለዚህ በእያንዳንዳችን ሕይወት ንጽህና እንዲኖር ቤተ ክርስቲያን ትፈልጋለች።
እሺ፣ በጣም በጥልቀት ተብራርቷል። እንግዲህ ንጽህና። ቀጥለን ከዚሁ ጋር አያይዘን የምናነሳው ጥያቄ እንግዲህ ንጽህና እንዴት ይገኛል ነው። እንዴት ይገኛል ሲባል አንዳንድ ጊዜ ንጽህና ከመወለድ ጀምሮ የሚሰጠን ነገር ነው ወይስ የምናገኝበት ሌላ መንገድ አለ? እንግዲህ የሚገኝ ከሆነ ደግሞ ንጽህና ከምን ብንጀምር መልካም ነው? ይህንን የንጽህና ሕይወት አባቶቻችንን ያለፉበትን የንጽህና ሕይወት ከምን ብንጀምር ገንዘብ ልናደርገው እንችላለን የሚል ጥያቄ አለ። እስኪ ይህንን ደግሞ አብራርተው ቢነግሩን።
መልካም። እንግዲህ አንድ ሰው ልቡ ንጹሕ ነው ይባላል አይደል? ይባላል አይባልም? አንድ ሰው ልቡ ክፉ ነው ይባላል። በእርግጥ የሆነ ልበ ክፉ ነው የምንል አንድ ሰው ወይ ገንዘብ ጠይቀነው ካልሰጠን አይደል? ወይ አብሮን የሆነ ቦታ ካልሄደ፣ በጠየቅነው ሰዓት ጎናችን ላይ ካልቆመ የልበ ክፉ እንላለን አይደል? ግን እሱ አይደለም። ደግሞ ለእኛ ደግ ከሆነ፣ የሚላስ ማር ነገር ከሆነ፣ ወይ እሱማ እኮ በጣም ደግ ነው፣ ሩህሩህ እኮ ነው። ምናልባት ሌላ ማዶ ላይ ያለውን ክፋት ላናቅለት እንችላለን አይደል? በእኛ በኩል ያለችዋን ደግነት ቆጥረን ግን ላይ እንሰቅለዋለን። ታዲያ እንደ ቤተ ክርስቲያን አስተምሮ አሁን ሰውን ንጹሕ እንለዋለን፣ ልቡ ንጹሕ ነው እንላለን። ሰው ልቡ ንጹሕ ነው የሚባለው፣ ልቡ ንጹሕ ነው የሚባለው ከኃጢአት የተለየ የነጻ የተቀደሰ ሲሆን፣ ራሱን ለእግዚአብሔር ሲዋጅ ይህ ሰው ልቡ ንጹሕ ነው ይባላል። ልቡን የእግዚአብሔር ማደሪያ ሲያደርግ፣ ልቡን ከቂምና ከበቀል ከተንኮል ሲለይ፣ መጽሐፍ ተናግሯል። ለሰይጣን መንገድ አትስጡት አይደል የሚለው? ለሰይጣን የልቦናውን በር ከፍቶ መንገድ ያልሰጠ ያላደላደለ፣ አጥሩን ቅጥሩን ለአጋንንት አሻግሮ ያልሰጠ ያላስደፈረ እሱ ልቡ ንጹሕ ነው ይባላል። ይሄኛው ልቡ ንጹሕ የሆነ ሰው ቅድም እንዳልኳችሁ እግዚአብሔር ማየት ይችላል። እግዚአብሔር ወደ መምሰል ያድጋል። ቤተክርስቲያኒቱን ይተካከላል፣ ህብረቱን ያጸናል ማለት ነው። እና ብዙ ሰው እንዴት ነው ንጹሕ የሚሆነው? እንዴት ንጽህና ሊገኝ ይችላል? መሰረቱ ምንድን ነው? ብዙ ሰው ይጠይቃል። በቀደመው ዘመን ብያችኋለሁ፣ ንጽህና አስበናት ትገባናለች ብለን ያመጣናት አልነበረችም። በቀደመው ዘመን ማለት አዳምና ሔዋን 7 ዓመት በገነት በቆዩበት ጊዜ እኛ ንጽህና ያስፈልገናል፣ ንጽህና ይገባናል ብለን እንዲሁ ወደን ፈቅደን ያመጣነዋል። ልክ እንደ ድነት። አዳም ከበደለ በኋላ ግን እንዳልኳችሁ ባህሪው አድፎ ተጎሳቁሎ ከኃጢአት ጋር ተዋህዶ ስለነበረ ይሄኛውን ለመለየትና ለማጥራት ብዙ ዘመን ነው የቆየው። ብዙ ዘመን ነው የፈጀው፣ ብዙ ጊዜ ነው የፈጀው። ከዛ በኋላ ክርስቶስ እንዳልኳችሁ ካነጻ በኋላ ቤዛ ከሆንን ካዳንን በኋላ ከእንግዲህ በኋላ ያለው ንጽህና የሚወሰን በራሳችን ትጋትና በራሳችን ድክመት ነው። የተፈጸመልንና የተወሰነልን ንጽህና የለም። ምን ያልኳችሁ? እኛ እንደዛ ነው የምናምነው። ንጽህናችን ሂደታዊ ነው፣ የሚቀጥል ነው። ድነታችን ሂደታዊ ነው፣ የሚቀጥል ነው። የተፈጸመ ድነት አለ፣ የሚፈጸም ድነት አለ። የተፈጸመ ንጽህና አለ፣ የሚፈጸም ንጽህና አለ። የተፈጸመ ቅድስና አለ፣ የሚፈጸም ቅድስና አለ። ስለዚህ ንጽህናችን ራሳችን የምናጋግለው፣ የምናፋፍመው፣ ወደፊት የምናሳድገው ነው ማለት ነው። ታዲያ ከምን ይጀምራል ንጽህና ካላችሁ ግን ራስን ከመግዛት ይጀምራል። ከምን አልኳችሁ? ምን ከመግዛት? ራስን ከመግዛት። አንድ ሰው ወደ ንጽህናው ዓለም ሊሸጋገር ካሰበ ራሱን ከመግዛት ይጀምራል ማለት ነው። ለምንድን ነው ንጽህና ራስን ከመግዛት የሚጀምረው ካላችሁ ግን በመጀመሪያው ዘመን እናታችን ሔዋን የበደለችው ምን ስለሆነች ነው? ራሷን ስላልገዛች። ዕፀ በለስን አይታ በዓይኗ በደለች። ዕፀ በለስን ቆርጣ በእጇ በደለች። አስባ ጌታዋን በደለች። ከምድር በላይ ከሰማይ በታች ንግሥት ሆና መኖር የተገባት ሆና ሳለ የዓለም ሁሉ ጌታ መሆን አማራት። የፈጣሪን ክብር መተካከልና መቀማትን ሻተች። ያኔ በደለች። ራሷን ስላልገዛች ያየችው ዕፀ በለስ አስጎመጃት። የሰማችው የዲያብሎስ ድምፅ እደጊ ተመንደጊ አላት። እናም ከተሰጣት ክብር ይልቅ ያልተሰጣትን ክብር ለማውረድ በጣም ተነሳች ማለት ነው። ሰው ባህሪው እንደዛ ነው። ብዙ ነገር ይሰጠዋል፣ ባልተሰጠው ላይ ግን ያተኩራል። ብዙ ነገር ሞልቶት ጥቂት በጎደለው ላይ ያማትራል። የሞላለትን ሲያደንቅ፣ በሞላለት ሲመሰጥ፣ በሞላለት ሲኖር አብዛኛው ሰው አታገኙትም። ይሄ ጎድሎብኝ አረ የሚለው ይሄን አጥቼ እድሌ ተሰብሮ፣ ግን እኮ እድሎቹን ጠጋግኖ እግዚአብሔር ትልቅ ቦታ አድርጎታል፣ ትልቅ ስም ሰጥቶታል፣ ትልቅ ማዕረግ ሰጥቶታል። ሌላው ቀርቶ በጤና መመላለሱ ይህን አየር በንጹህ መተንፈሱ ትልቅ ሀብት ነው። ያን አያስብም ሰው። ጥቂት ጎደሎ ብቻ ይመለከትና ብዙውን በጎ ነገር እግዚአብሔር ያደረገለትን ያስረሳል። ለምሳሌ እዚህ ጋር ትንሽ የምስር ወጥ ብትወድቅ እኔ ጋር አይናችሁ የት ነው የሚሆነው? እናንተ ይህ ሁሉ ነጭ ነገር ይታያችኋል? ይታያችኋል? አስተውሎ አይበላም እንዴ ትልቅ ሰው አይደለም ነው የምትሏ። ያያችሁ መቼም ሲበላ ነው እንደዚህ የሆነበት እና ወጧ ላይ ነው የሁላችሁም አይን የሚሆነው። እና እግዚአብሔር ብዙ ነጭ ነገር አድርጎ ግን ጥቂት የሆነችዋን ነገር የሰው ልጅ ይመለከታታል። እና ሔዋን ብዙ ነገር ተደርጎላት ያልተሰጣትን አምላክነት እንደ ጎደሎ አየችውና ፈለገች። ራሷን ካለመግዛት ሞትን ወደ ዓለም አስገባችው። ስለዚህ አሁን የአዲስ ኪዳኑ ንጽሕና ደግሞ ራስን በመግዛት ይጀምራል ማለት ነው። እንደሚታወቀው አባቶቻችን እንደሚናገሩት ራስን መግዛት ሀገርን ከመግዛት በላይ ይበልጣል ይላሉ አይደል? እውነት ነው። አገርን የሚገዛ ሰው መሪ ምናልባት ብዙ ደህንነቶችን አሰማርቶ፣ ብዙ ወታደሮችን አሰማርቶ፣ ብዙ ቀኝ አዝማች ግራ አዝማቾቹን አዘጋጅቶ፣ አጋዦቹን፣ ዲፕሎማሲውን የሚያስማሙለትን፣ የሚያዋህዱለትን፣ የሚያጋምዱለትን መርጦ ካሰማራ በኋላ ነው። ራሱን የሚገዛ ሰው ግን የሚወክለው ወታደር የለውም፣ የሚያዘዘው ፖሊስ የለውም፣ የሚመድበው ደህንነት የለውም። ራሱ ነው እያንዳንዱን ሸክም የሚሸከም ራሱ። ለዚህ ነው አገርን ከመግዛት በላይ ራስን መግዛት ይበልጣል የሚባለው። አጋዥ የለውማ። ራስህ ስትቋቋም፣ ራስህ ስትጠነክር ነው ሌሎቹ መጻሕፍት የሚያግዙ፣ ቤተክርስቲያን የምትረዳ፣ የካህናቱ እግር የሚደግፍህ መጀመሪያ አንተ ስትነሳ ነው። ለምሳሌ ዋና የገባ ሰው ታውቃላችሁ አይደል? ዋና የገባ ሰው ገና ለማጅ ቢሆን መሀል ገብቶ ሳይሆን እሱ ጥቂት ካልሞከረ፣ እጁን ካልዘረጋ፣ እግሮቹን ካላረማመደ ውሃ ላይ ለአለማጁ ሁሉ ፈተና ነው የሚሆነው። ዝም ብሎ እንደ ሬሳ ውሃው ላይ ቢወድቅ ይህ ሰው አለማጁ ሁሉ ሊያሰጥመው ይችላል አይደል? ግን መሞከር የግድ ያስፈልጋል። ቤተክርስቲያን እኮ እንደዛ ነው። አሁን በጸሎት አስቡኝ እንላለን አይደል? እኛ በጸሎት አስቡኝ አባቴ፣ በጸሎት እርዱኝ እንላለን። እና ሰው አንቀላፍቶ ተኝቶ ግን በጸሎት አግዘኝ ማለት ነው። ግን መሞከር ዋና ለማጁ አለማጁን የሚያበረታታው እሱም ጥቂት ጥቂት ሲሞክር ነው። ከዛ በኋላ እሱም እየለመደ ያድጋል። ያ የሚሆነው ግን ራሱን ሲገዛ፣ በዛው ላይ ጥልቅ ዓላማ ሲኖረው፣ ነገ ዋኝቼ ገሌ ከደረሰበት ድረስ እሄዳለሁ ብሎ ሲያስብ ነው። እንደዛ ሲያስብ ነው። እናም ከዚህ የተነሳ ቤተክርስቲያናችን ራስን መግዛት የንጽህና መሰረት አድርጋ ትናገረዋለች። ምክንያቱም ምን መሰላችሁ? አሁን በማቴዎስ ወንጌል ምዕራፍ 18 ቁጥር 8 ላይ ይመስለኛል፣ እናንተ ተመልከቱት። እጅ ብታስትህ ትቆረጥ፣ ዓይን ብታስትህ አውጣት ይላል። እንዴ አሁን እጅን ያክል ነገር ጨክኖ መቁረጥ፣ እግርን ያክል ጨክኖ መቁረጥ ይጨንቃል። ዓይንን ያክል ጨክኖ ማውጣት እንዴት ሊሆን ይችላል ከተባለ ግን ትልቁ ጉዳይና የመጨረሻው ሀሳብ የነፍስን ጉዳይ ለማሳየት ነው። ግን ራስን መጠበቅና መግዛት ምን ያክል ዋጋ እንደሚያስከፍል ለማሳየት ነው። አይታችኋል እኮ አይደል? አባጋቶን መንገድ ላይ እየተጓዘ እያለ አንድ ሰው የሆነ ሰው ለመግደል እየተከተለው ይጠይቀዋል። አባጋቶን በዚህ በኩል የሆነ ሰው ሄደ አለው። አዎ በዚህ ሄደ አለው። እናም ያ ሰው ሂዶ ደርሶበት ገደለው። አባጋቶን ግብሩን ፈጽሞ ሲመለስ ያ ሰው እየሞቱ አገኘው። አባጋቶን አዘነ። እኔ ባልናገር ኑሮ እኮ ይህ ሰው አይሞትም ነበር። ስለዚህ የሞቱ ዕዳ በእኔ ነው ያለው ብሎ ከዛን ጊዜ ጀምሮ ለጸሎትና ለምግብ ካልሆነ በስተቀር ድንጋይ ጎርሶ እስከ ዕለተ ሞቱ እንደሄደ አባቶቻችን ይነግሩናል። አሁን አንደበቱን ለምን በዛ ልክ ገዛው ከተባለ ቅዱስ ያዕቆብ እንደነገረን አንደበት ይላል ሰውነትን ታሳድፋለች። ምንን ታሳድፋለች? ምንን ታሳድፋለች? ሰውነትን ታሳድፋለች። ለዚሁም ነው መጽሐፍ ዘእምቃልከ ትጸድቅ ወዘእምቃልከ ትትኮነን፣ ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ደግሞ ትኮነናለህ። ማለት ከቃል የተነሳ ንጹሕ ትባላለህ፣ ከቃል የተነሳ ደግሞ ትረክሳለህ ማለት እኮ ነው። ስለዚህ ምላስ ከባድ ነው። እናም ቤተክርስቲያናችን በጥብቅ እንድናስረው በጥብቅ እንድንገዛው የምታዝዘውም የምታደርገውም አርምሞን በስፋት የምታስተምረውም ለዛ ነው። እንደምታውቁት ከ10ሩ ማዕርጋት መካከል በመጀመሪያ የምናገኘው አንዱ ጽማዌ ነው አይደል? ጽማዌ ማለት ዝምታ ነው። ነገሮቹን እያዩ ቅዱስ ጳውሎስ የሚናገረው አለ። ስለ ክርስቶስ ስንል የዋሃን እንሆናለን ይላል። ስለማን ስንል? ስለማን? ስለ ክርስቶስ ስንል የዋሃን መናገር የምንችለን መልስ እንችላለን። በእያንዳንዱ ጉዳይ ስሉጥ ነን፣ ግን ዝም እንላለን። ራሳችንን እናዳምጣለን። ስለዚህ ሰው ራሱን ሲገዛ ራሱን እያነጻ በምላሱ በኩል ጎትቶ የሚያመጣውን ሞት በር ይዘጋበታል ማለት ነው። በዓይኑ በኩል የሚመጣበትን ክፋት ይዘጋበትና ራሱ እንዲመለከት ያደርገዋል። ውጫዊ ዓይኑን ሳይቀር ራሱ እንዲመለከት ልክ እንደ ማርያም ኃጢአተኛዋ ማለት ነው። ኃጢአተኛዋ ማርያም እኮ መስታወቱን እያየች ውጫዊ ገላዋን አይደለም የምትመለከት፣ ውስጥ ያለውን ስሜቷን ራሷን ማየት ጀመረች። ራሷን ማየት ስትጀምር ያ የጠራት ጌታ የት እንዳለ መፈለግ ጀመረች። ኃጢአተኛዋን የሚቀበል የት ነው? ሽቱ ባርከፈክፍለት፣ በፀጉሮቼ ብዳስሰው፣ ደጁ ላይ ሄጄ ብደፋለት ብላ አሰበች። ራሷን ማየት ስትጀምር ስትገዛው፣ ራስን መግዛት ትልቅ ነው። በዓይኖቿ ራሱ ኤፍሬም ሶርያዊ የሚነገርለት አለ። ኤፍሬም ሶርያዊ በአንድ ወቅት በመንገድ ላይ አንዲት የምታምር ቆንጆ ደመግቡ መልከ መልካም ሴት ይመለከትና ግርም ብሎት ያያል። በጣም በውበቷ ተደነቀ። እንዴት ታምራለች አለ። ኤፍሬም ሶርያዊ እኮ ነው ውዳሴ ማርያም የደረሰልን። እሱም ያደንቅ ስለፈጠራት ጌታ ነው። ምን ያክል ጥበብ እንዳለው፣ ምን ያክል እንደሚያበጃጅ፣ ለእያንዳንዱ ውበትና መልክ እየሰጠ ዛሬ የማያልቅበት ስለሆነ በዛ እየተደነቀ እያለ በቅዱሱ ላይ ደግሞ ያቺ ሴት ዓይኗን አፍጥጣለች። አንቺ ሴት መነኩሴ እኮ እንዲህ ሆኖ አይታይም ይላታል። ኤፍሬም እኮ ነው። አንተ ምን ልታደርግ አየኸኝ አለችው። ምን ልታደርግ? አሃ እነዚህ ዓይኖቼ ልካን ለኃጢአት መሰናክል ሆነዋል፣ ሰው አሳስተዋል ብሎ የሚገርማቸው እስከ ዕለተ ሞቱ ድረስ መሬት መሬት እንዳየ ነው የሞተው። ዓይኖቹን ጋርዶ።
ከባድ እኮ ነው አይደል? አሁን ጸሎት እንኳን ስናደርግ ጸሎት እየደገምን የሚንከራተቱ አይኖች በቤተ መቅደሱ ዙሪያ አንድ የሚያቋርጡ ደግሞ የሚመለሱ፣ በተለይ በእኛ በቤተ ክህነቱ ደግሞ ይበረታል። ዳዊትና ቄሴ እየደገምን እዚህ ጋር ያቋርጡና ደግሞ ወሬ ይጀምራሉ። እና የገሌን አገኛቸው እንዴ ትናንትና ብሎ ከዛ ደግሞ ጸሎቱ ላይ ይመለሳል። ወጣ ገባ የሆነ ጸሎት ማለት ነው። እና እግዚአብሔር እንዴት ነው የሚሰማው? ብዙን ጊዜ እንደዛ በተለይ ጸሎት ላይ ራሳችንን ለማስገዛት በምናደርገው ትግል ላይ ፍትጊያ ላይ ሰይጣን መንገዶችን ያጨናግፋቸዋል። ሌላ ስሜት ይፈጥራል። አሁን አስበው፣ ሰው ጸሎት ላይ ቆሞ እንዴት ስለ ውጭ ጉዳይ ይታስባል? ጥለነው እኮ ነው የመጣነው። ቤተ ክርስቲያን ላይ ቆመን ስለ ተርታ ቤት እንዴት ልናስብ እንችላለን? ነገ ከነገ በኋላ በሞት አድማስ አፈራርሰን ሄደን ስለምናልፈው ሕይወት ማሰብ እየቻልን ጥቂት በሚያዳክመን ሕይወት ላይ እናስባለን። እና ሰይጣን ሁልጊዜም የዚች ዓለም ጥገኛ ስለሆነ እኛን ለማሳሳት በምክንያትነት የሚያቀርባቸው ዙሪያችን ያሉ ፍላጎቶችን፣ ጉድለቶቻችንን ይሆናሉ ብለን ያሰብናቸው ነገር እነዛ ነው የሚመጣው። እና ይህ ቅዱስ እስከ መጨረሻው ድረስ መሬት መሬት እንዳየ የሚገርም እኮ ነው። ዓይንን መግዛት በጣም ከባድ ነው። ምላስን መግዛት በጣም ከባድ ነው። አባቶቻችን ግን አድርገውታል። ለምን ያን አደረጉት ካላችሁ ግን የንጽህና መሰረቱ ንጽህና የሚጀመር ከማን ስለሆነ ነው? ከማን ስለሆነ ነው? ከራስ። አየው፣ ራሱን የገዛ ሰው መንግሥተ ሰማያትን ይዋጃታል። ራሱን የገዛ ሰው ለመቁረብ ምንም አይነት ምክንያት አያስቀምጥም። ራሱን የገዛ ሰው ከደሙ እንዲጎነጭ የሚከለክለው ነገር የለም። ራሱን የገዛ ሰው በካህኑ ፊት ቀርቦ ቢበድልም እንኳ በንስሐ ለመታደስ ቀን አይጨልምበትም። የሚከለክለው አንዳች ጉዳይ የለም። ራሱን የገዛ ሰው የገነት በር ይከፈትለታል። አስታወሳችሁት? ያ በክርስቶስ ቀኝ ላይ ተሰቅሎ የነበረው የማን ዓይን ራሱን ሰብሰብ አድርጎ ጨለማው ሲጨልም ሌሊት ሲሆን 6 ሰዓት ወደ ጨለማ ሲቀየር፣ እርሱ ግን የጨለማውን ጌታ ፀሐይ ስለ ክብሩ ስትል የጨለመችለትን አምላክ ማሰብ ጀመረ። መከራውን ረሳው። አስቡት፣ አሁን ገመድ ተተብትቦበታል። አይሁድ ዘብተውበታል። ይሙት በቃ ተፈርዶበት ጭኖቹ ሊሰበር ነው። በዛ ሁሉ መከራ አልፎ ግን ጌታውን ማሰብ ጀመረ። ቤተ ክርስቲያናችን ራሱን የሚመራት ክርስቶስ ስለሆነ ስለ ራሱ ማሰብ ጀመረ። እናም በመንግስት በመጣ ጊዜ አቤቱ አስበኝ አለው። አሁን ይህ ሰው አስቡት፣ መስቀል ላይ ያለው እድሌ ቢሆን ነው እንጂ እንደዚህ የሆንኩት፣ ቀን ባይሞላልኝ ነው እንጂ ስንት ወንበዴዎችማ ዛሬም እኮ አሉ፣ በመከራ እድሌ ተይዤ ምናምን ማማረር ይችላል እኮ። በዛው ላይ ከዚህ ሰውዬ ጋር ለምን ሰቀሉኝ? እንደ ጥጦስ አንተ የምትችል ከሆነ ራስን አድን እያለ እንደሚዘብትበት አብሮ መዘበት ይችላል። ግን ራሱን ገዛና አዳመጠ። ፊት ለፊቱ ላይ የተጋረደውን ጨለማ ሲመለከት ከጨለማው በስተጀርባ ያለውን ብርሃን ክርስቶስን አየው። አሃ ይሄማ የገነት በር በእጁ የሚከፈት ጌታ ነው ብሎ ስላሰበ እባክህን በመንግስት በመጣ ጊዜ አስበኝ አለው። አሁን እኮ አይደለም የሌላ ጊዜ አስበኝ። እግዚአብሔር ግን ፍቃዱን በጊዜ ፈጸመለትና ዛሬ ከኔ ጋር በገነት ትኖራለህ አለው። ራሱ ምን ስላለ ነው? ምን ስላለ? ስለገዛ። በደሉን በገዛ ደሙ እግዚአብሔር አጠበለት፣ ንጹሕ አደረገው። ከፍሎ በሱ ፊት እንዲቆም ሆነ። እድል ቀንቶት ጊዜ ረድቶለት በዛ ልክ ሲገለጥ እግዚአብሔር አሳደገው። ስለዚህ በክርስትና ሕይወት ራሳችን ለመግዛት መሞከር ሁሉ ለእኛ የተሰጠን ነው፣ ግን ለእኛ ሁሉ የሚገባ አይደለም። የምንኖርበት ዓለም እንደምታውቁት በዛም በዛም ደራሽ ነው። ሚዲያው እኛን ኃጢአት ለማሰራት ይፈልጋል። ኃጢአት ለማሰራት ቲክቶኩ፣ ጌሞቹ፣ ቴሌግራም፣ ኢንስታግራም፣ ዋትሳፕ የምንለው ይሄ መገናኛዎቻችን ሁሉ አብዛኞቻችን እኛን ለበደል ለማሰማራት ክፍቶች ናቸው በራቸው። ትላልቅ በደሎች፣ በጣም አደገኛ ወንጀሎች የሚፈጸሙት በእነዚህ ዋሻ ውስጥ ነው። እነዚህን ጥግ እያደረገ የማያጭበረብር የማይሰርቅ ይህ የዓለም ብርሃን የሚባለው እንኳ እዛ ተወሽቆ ነው አይደለ? እኔ ባይታዊ ነኝ እኔ ቴዎድሮስ ነኝ እያለ የሚያታልለው ድምፅ ይሰማሉ፣ ንጉሱ ተናገረ ብለው ደግሞ ለሕዝቡ ይናገራሉ ማለት ነው። ቴሌግራም ላይ ሰምተው እኮ ነው። አሁን አብዛኛው ሰው ሃይማኖቱን የሚለውጠው ከምግባር የሚወርደው የተከበረችዋን ቤተክርስቲያንን ደግሞ በጥርጣሬ እንዲመለከት የሆነው ከዛ በሚያየው ባልጠራ ባልተገራ ባልተስተካከለ ብዕር የተወላገደን ሀሳብ ከራሱ ጋር ያዋህዳል፣ ያዛምዳል፣ በክርስትናው ላይ የጥርጣሬ ስሜት ይዘራል ማለት ነው። ስለዚህ ራስን መግዛት የንጽህና መሰረት ነው። ልቦና ንጹሕ ሲሆን፣ ሕሊና ንጹሕ ሲሆን፣ ስጋ ንጹሕ ሲሆን ወደ እግዚአብሔር መድረስ እንችላለን ማለት ነው።
እናመሰግናለን። እንግዲህ ንጽህና ከሚገኝባቸው መንገዶች ነው ተብሏል። ራስን ደግሞ ከገዙም በኋላ ንስሐ አለ፣ ስጋ ወደሙን መቀበል አለ። እስቲ አሁን ደግሞ የብዙ ወጣቶች ጥያቄ ስለሆነው ስለ ቅዱስ ቁርባን ወይም ስለ ስጋ ወደሙ ትንሽ ጥያቄ ይኖረናል። ጥያቄዎቹን አንድ ላይ ሊመለሱ ስለሚችሉ ሁለቱን ጨመቅ አድርጌ አቀርባለሁ። የመጀመሪያው እንግዲህ ስጋ ወደሙ ስንቀበል ወይም ምዕመናን ወደ ንስሐ አባታችን ገብተን ንስሐ ገብተን ቀኖናችን ጨርሰን ስጋ ወደሙ እንቀበላለን እና አንዴ የተቀበልነው ስጋና ደም ይበቃል ወይ? ወይም እንዴት ነው የሚታየው? አንድ ሰው አንድ የስጋውና ደሙን ተቀብሎ እንዲሁ ቢቀጥል ይድናል ወይ? ወይም ደግሞ አንዴ ብቻ የሚባለውን እንዴት ያዩታል ነው። ሁለተኛ ደግሞ ከዚህ ጋር ተያይዞ አንዳንድ በተለይ ከዚህ ቤተክርስቲያን እምነት ውጭ የሆኑ ደግሞ ሌሎች ስለ ስጋ ወደሙ የሚያነሱት ጥያቄ አለ። ለእኛ ለሁሉም ግልጽ እንዲሆን አማናዊ ነው ወይስ መታሰቢያ ነው? መነሻ የሚያደርጉት ቅዱሳት መጻሕፍትን ነው፣ ጠቅሰው ነው። እዚህ ጋር ክርስቶስ ለመታሰቢያ ብሏል፣ እንዲህ እንዲህ ነው እያሉ ነው ምዕመናን የሚያደናግሩትና አማናዊ ነው ወይስ መታሰቢያ ነው የሚለውን በደንብ አድርገው እንዲያብራሩልን ነው።
መልካም። እሺ አላችሁ ስትሄዱ ንገሩን። እሺ አብረን እንድንሄድ እኛም ሰባኪው እየሰበከ ነው አሉና እማሆይ እዚህ አካባቢ ትንሽ ጠጋ ብለው አፋቸውን ከፍተው ሰባኪውን እያዩ እያዳመጡ ነው። ከዛ ርዕሱ በቶሎ እመጣለሁ የሚል ነበር። ምን ያልኳቸው? በቶሎ እመጣለሁ። እና ሰባኪው ጊዜው ያው አንዳንዴ mic ስትጨብጡና መናገር ስትጀምሩ ጊዜው አይታወቅምና ሰባኪው ሳያስበው ከ2 ሰዓት በላይ ያስተምሯል። እና በአጋጣሚ ምግብ አልበላም ኖሮ ባለበት ዝም ያሽከረክረውና ሴትዮዋ ጋር ሄዶ ይወድቃል። እና እማሆይ እያጉረመረሙ ተነሱ። አንተስ አስቀድመህ ንገረኝ ነበር እኔ ነኝ ጅሊቱ እንጂ አሉ። በቶሎ እመጣለሁ ብሏላ። እና እሳቸው ጋር ሲሄድ አንተ በቶሎ እመጣለሁ ብለኝ ነበረ። ቶሎ እንጨርሳለን ለማለት ነው። እሺ እስኪ ጥያቄው በጣም ግልጽ እንዲሆን ቁርባን ምንድን ነው፣ መስዋዕት ምንድን ነው የሚለውን በአጭር እንመልከት። እንግዲህ ኦርቶዶክሳውያን እግዚአብሔር አምላካችን በቀደመው ዘመን ክብሩ እንዲገለጥ በሕገ ልቦና በሕገ ኦሪትም ሆነ በአዲስ ኪዳን እርሱነቱን በደንብ እንዳውቀው እንድንረዳው ሲፈልግ መሰረት አድርጎ ያስቀምጠው መስዋዕትን ነው። ምን አልኳችሁ? መስዋዕትን። የመጀመሪያውን መስዋዕት ያቀረበው አባታችን አዳም ይባላል። እንደምታውቁት አባታችን አዳም ከበደለ በኋላ ጌታዬ ይምረኝ ይሆንን ብሎ አሰበና የቆረጣትን የበለሷን ደምና ዲያብሎስ እሱን በድንጋይ መትቶት ስለነበረ በድንጋዩ ከተገመሰ በኋላ የፈሰሰውን ደም የበለሱና የራሱን ደም አድርጎ ለእግዚአብሔር መስዋዕት አቀረበ። በዚህን ጊዜ አዳም የሰዋውን መስዋዕት እግዚአብሔር ይህማ ኃጢአተኛ ነው ከገነት ወጥቷል፣ ምን ያደርግለታል ብሎ ሳይንቅና ሳይነቅፍ ወዲያው ወደ አዳም መጣና 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ኪዳን ገባለት። ምን ገባለት? በምኑ በኩል? በምኑ በኩል? በመስዋዕቱ በኩል አድንሃለሁ የሚል ድምፅ ማን ሰማ? አዳም። እስከዛ ድረስ አላሰበም። ምናልባት እድን ይሆንን ብሎ ነው መስዋዕት ያቀረበው። ግን አሁን እርሱ ስለበደለ በዕፀ በለሷም በኩል ስለበደለ በለሲቱ የምታመጣው ድነት የእርሱም ደም ደግሞ የሚያስገኘው ስርየት ስለሌለ ደጅ እንዲጸና እግዚአብሔር ነገረው። 5500 ዘመን ቀጠረው። ለምን ይህንን ዘመን አርቆ ቀጠረው ከተባለ አንደኛ የኃጢአት ምላቱ ሲፈጸም የበደል ግፉ ሲወሰን፣ በዛውም ላይ አባቶቻችን ቅዱሳን በወገኖቻቸው ተገፍተው ተገፍተው የግፉ ጽዋ ሲሞላ ሱባኤው ተቆጥሮ ጊዜው ሲደርስ የትንቢቱ ዓለም ሲዳረስ እናም ዲያብሎስ የገነባው አምባ ሲፈርስ መድኃኔ ዓለም ክርስቶስ እንደሚያድነው ለአዳም ቃል ኪዳን ገባለት። ስለዚህ ይህንን ተስፋ ይዞ ተቀመጠ። አስቡት፣ በመስዋዕቱ በኩል ነው አድናለሁ የሚል ድምፅ የሰማው። ለምንድን ነው አስቀድሞ ገና በገነት ሲመላለስ አዳም ሆይ ወዴት አለ ብሎ ሲጠይቀው አድናለሁ ብሎ ቃል ኪዳን ያልገባለት ከተባለ በኋለኛው ሰዓት ዘመን ሲፈጸም በስጋ ተገልጦ አዳምን በመስዋዕቱ በኩል እንደሚያድነው ለማሳየት መስዋዕት ሲሰዋ አዳም መጣና እግዚአብሔር አነጋገረው። በዚህ መስዋዕት አላድንህም ግን አድንሃለሁ አለው። ከዚህ በኋላ ከእርሱ በኋላ የነበሩ ልጆች እነ ቃየል እና አቤል ለእግዚአብሔር መስዋዕት አቀረቡ። አቤል ሉድን ባገኛት ብሎ መስዋዕት አቀረበ። ቃየልም ደግሞ ሉድን ባገኘኋት ብሎ መስዋዕት አቀረበ። ነገር ግን አቤልም ስለ ቃየል ስለ ሉድ መስዋዕት ቢያቀርብ፣ ቃየልም ስለ ሉድ መስዋዕት ቢያቀርብ የቃየልም መስዋዕት እግዚአብሔር ሳይቀበልለት ቀረ። መስዋዕቱ ስላልተበጀ ልቡም ስላልተወዳጀ ነው። የአቤል ግን መስዋዕቱ ተበጅቶለታል፣ ልቡም ከእግዚአብሔር ጋር ስለተወዳጀ አቤልንና መስዋዕቱን እግዚአብሔር ተቀበለ። ነገር ግን ስለ ሉድ ሲል ማን ሞተ? ማን ሞተ? በማን የሞተው? በቃየል። ስለማን ሲል አልኳችሁ? ስለ ሉድ ሲል። አስቡት። ይህንን የአቤልን መስዋዕት እግዚአብሔር ተቀብሎታል። መስዋዕቱን ከተቀበለለት በኋላ ግን ስለማን ይሞታል? ደግሞ ስለ ሉድ ይሞታል። መድኃኔ ዓለም ክርስቶስ በኋለኛው ዘመን ከመሞቱ አስቀድሞ በዕለተ ሐሙስ ለእኛ ስጋውን መስዋዕት አድርጎ ይሰጣል። ለራሳችን እኮ ነው። በዕለተ ዓርብ ደግሞ በቃየል በዲያብሎስ በኩል ይገደላል። አቤል ስለ ሉድ ይሞታል። መድኃኔ ዓለም ክርስቶስ ደግሞ ስለ ቤተ ክርስቲያን ይገደላል፣ መከራን ይቀበላል። በገዛ ወንድሙ ነው፣ ይገርማችኋል፣ ቃየል የተገደለው። የሆነ ሆኖ ግን ያ መስዋዕት አቤልን ከመሞት አልታደገውም። መድኃኔ ዓለም ክርስቶስ ራሱን መስዋዕት አድርጎ ሲሰጠን ሞትን እንዳይቀምስ የሞትን ጽዋ እንዳይጎነጭ ግን አላደረገውም። ሞትን ቀምሷል። ለምንድን ሞትን ቀመሰ ካላችሁ አሁን በስጋ ሞት በኩል የምንወርሳት ገነት አለች። በስጋ ሞት በኩል የምንወርሳት መንግስተ ሰማያት ስላለች ይችን ለማጠየቅ መስዋዕቱን ሰውቶም ቢሆን መድኃኔ ዓለም ክርስቶስ ስለኛ ሞተ። ከዛ በኋላ ይቀጥላል። እንደምታውቁት እግዚአብሔር ይችን ምድር ከላይ በሰባት ምንጭ ከታች በ70 ምንጭ በአጠቃላይ በ77 ምንጭ ምድሪቱን ካጥለቀለቀ በኋላ መርከቢቱ ወደ ላይ ወጣች። መርከቢቱ ጊዜዋ ሲደርስ ወደ ምድር ወረደች። ከመርከቧ ወጥቶ ኖህ መስዋዕት ሰዋ። በመስዋዕቱ በኩል አሁንም እግዚአብሔር መጣና እንደዚህ አለው፣ ወኢያማስና እንከ ለምድር በማየ፣ ከእንግዲህ በኋላ እንዳታስብ ምድርን በንፍር ውሃ አላጠፋትም አለው። አስቡት፣ ከእንግዲህ በኋላ ምድርን በንፍር ውሃ አላጠፋትም። ኖህ ምን ስላደረገ ነው? መስዋዕት ስለሰዋ እኮ ነው። አላጠፋትም። አያችሁ፣ የምድር መቤዠት በደሙ እስክትቀደስ ድረስ እግዚአብሔር አስቀድሞ በቃል ኪዳኑ በኩል ለኖህ ነገረው። ከሚዘንበው ውሃ ከእንግዲህ በኋላ ምድር አትገናኝም፣ በእሷም ላይ የሚፈስ የሞቀ የተኮሰ ውሃ ባቢል የሚባለው ነፋስ ዓለሙን ለቆ ሐኖስ ውሃውን አያፈስባትም። ከእንግዲህ በኋላ ይቆማል። ቃል ኪዳን አድርጓላ። በምን? በመስዋዕቱ በኩል እያለ ይቀጥላል። በጣም በአብርሃም ዘመንም ስታዩ እንደዛ ነው። አብርሃም ነገሥተ ኮሎዶጎሞርን ድል አድርጎ ሲመለስ ክርስቶስ ማለት እግዚአብሔርን ጠየቀው። በመዋዕሌኑ ትፌኑ ወልደከ ወሚመ ታሬንኑ ኪያሃ ለተወኪሃ እሳተ፣ በውኑ ግን በእኔ ዘመን አንድያ ልጅህን ትልከዋለህን አለው። አብርሃም እኮ ነው። ከዛ እግዚአብሔር አብ ደግሞ እንደዚህ አለው፣ አይ በአንተ ዘመን ልጄን አልከውም፣ አላ ሑር ለዮርዳኖስ ወበህየ ትሬኢ አምሳሊሃ፣ ይልቁንስ ዮርዳኖስን ተሻገርና ሂድ፣ በዛ ምሳሌዋን ትመለከታለህ አለው። የሚገርመው መልከጼዴቅ አባታችን የነበረ የኢትዮጵያ ምድር ውስጥ ነበር። አብርሃም ከነበረበት ስፍራ ተነስቶ ወደ ሀገራችን ምድር ገባ። ሲገባ ልክ ዮርዳኖስን ተሻግሮ ሲሄድ መልከጼዴቅ ህብስተ አኮቴት የምስጋና ህብስትና ጽዋ በረከት የበረከት መጠጥ ይዞ ማንን ተቀበለው? ማንን ተቀበለው? አብርሃምን ተቀበለው። ከዛ በኋላ መልከጼዴቅ እንደዚህ አለው፣ አንተ የእግዚአብሔር ብሩክ ነህ አለው። መስዋዕቱን ሰጥቶታል። መስዋዕቱን ከሰጠው በኋላ ደግሞ አንተ እግዚአብሔር ብሩክ ነህ ብሎ ባረከው። አብርሃም የግድ መልከጼዴቅን ለማግኘት ዮርዳኖስን መሻገር አለበት። ዮርዳኖስን ያልተሻገረ አብርሃም በመልከጼዴቅ ቡራኬ ፊቱም ላይ የሚቀርበውን ጽዋ በረከትና ህብስተ አኮቴትና ጽዋ በረከት ማግኘት አይችልም። ይሄ ምስጢር ምን ያሳያል ካላችሁ እኛ ዮርዳኖስን ተሻግረን ማለት ተጠምቀን በኋለኛው ሰዓት በካህኑ መልከጼዴቅ በአዲስ ኪዳኑ ካህን ፊት ቀርበን የምንቀበለውን ስጋና ደም ለማሳየት ነበር። ይህንን ምስጢር በዛ ልክ ስሎ ለአብርሃም ገለጠለት። አብርሃም የምዕመናን ምሳሌ ነው። መልከጼዴቅ ካህናት ምሳሌ ነው። ታዲያ አስቡት፣ መልከ ጼዴቅ ኢትዮጵያዊ ነው። የመጀመሪያውን ህብስት መስዋዕት ከነጽዋው በሙሉ ምሳሌነት ገልጣ ያሳየች ሀገር ኢትዮጵያ ናት የሚባል ከዚህ የተነሳ ነው። ከዛ በኋላ አብርሃም ይቀጥላል። መስዋዕት ስለለመደ በዚህኛው ሄደ። እንዲያውም ልጁን መስዋዕት ሁሉ ሊያደርግ ፈለገ። ሥላሴም ወደ እሱ ቤት ሲገቡ ሚስቱን አላት ሳራን፣ ሂደሽ በጓዳሽ 3 መስፈሪያ ዱቄት ለውሰሽ አንድ ዳቦ፣ ብላቴናውን ደግሞ ወደ ሜዳ ሂደህ አንድ ወይፈን አርደህ አወራርደህ አምጣ አለው። የሚገርም እኮ ነው። አስቡት። ሶስቱ አካላት መጥተው ቤት ነው የተቀመጡት። ቤት ነው። በአብርሃም ደጃፍ ካያ ዛፍ የሚባል አለ። ካያውን ዛፍ አንዱ መካከል ያለው ተንተርሶት ቁጭ አለ። ሁለቱ አካላት ሳይደገፉት ተቀመጡ። አብርሃም መጣና እንደዚህ አላቸው፣ ጋሱ አጋይስቴ ውስተ ቤተ ገብርክሙ፣ ወደ ባሪያችሁ ቤት ግቡ አለ። አየኸው፣ በኋለኛው ሰዓት መልአኩ ቅዱስ ገብርኤል መጥቶ እመቤታችን ጸንሻለች ሲላት እንደ ቃልህ ይደረግልኝ የምትለውን ድምፅ አስቀድሞ አብርሃም ሰበከው። የአብርሃምን በጎ ፍቃድ አይተው ሥላሴ እንዲሁ ቤትህ እንግባ አላሉትም። ይልቁንስ አዝለህ ግባን አሉት። መካከል ላይ ያለውን የካያውን ዛፍ የተንተረሰውን አካል አዘለና አብርሃም ወደ ድንኳኑ ሲያስገባ ሁለቱም አካላት ገብተው ተገኙ። ከዛ ሚስቱን ከዛ በኋላ ነው 3 መስፈሪያ ዱቄት ሰውረሽ እንደዚያ ምጭ አላት። ይህ በጣም የሚገርም ምስጢር ነው፣ የነገርነትን ጉዞ የሚያሳይ። ከሶስቱ አካላት አንዱ የካያውን ዛፍ ተንተርሶ መቀመጡ በኋለኛው ሰዓት በመስቀል እሰቀልልሃለሁ ብሎ እስከሚሰቀልበት መስቀል ድረስ ትርግናውና ቤዛነቱን እያሳየው ነበረ። አንዱን ወልድን መካከል ላይ የተቀመጠ ነው አብርሃም አዝሎ ማግባቱ ነው። በኋለኛው ሰዓት በስጋ ተወስኜ በጀርባ እታዘልልሃለሁ እያለው ነበረ። ለዚህም ነው እመቤታችን አዘላው ይሄንን የአብርሃምን ልጅ ክርስቶስን ወደ ግብፅ የተሰደደችው። ነገር ግን አንዱን ሲያስገባው አብርሃም ሁለቱም አካላት ገብተው ተገኙ። ማለት ምን ማለት ነው? በአዲስ ኪዳኗ ድንኳን በእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ከፍሎ ለማደር ወልድ በተለየ አካሉ በእመቤታችን ማኅፀን ሲያደር ወልድ አብ ለማጽናት መንፈስ ቅዱስ ለማንጻት ወልድ በተለየ አካሉ ስጋዋን ለመዋሃድ በእመቤታችን ማኅፀን አድረዋል። አስቀድሞ በአብርሃም ድንኳን እንዳደሩት። አብርሃም ግን ያቺ ድንኳን አንድ የሚያስፈልጋት ነገር እንዳለ ያውቃል። ሳራ የምታዘጋጀው ህብስት፣ ብላቴናው የሚያዘጋጀው ወይፈን ለድንኳኗ ያስፈልጋል፣ ለሥላሴ ያስፈልጋቸዋል። ሥላሴን ያክል ጠርቶ ያለ መስዋዕት አግባብ አይደለም። እናም አርዶ አወራርዶ መጣ። ሳራም ከጓዳው አዘጋጀች። አየኸው፣ አሁን ዲያቆናዊቷ ሴት ቤተልሔም ላይ የምታዘጋጀውን ህብስት ሳራ አስቀድማ አዘጋጀችው። ከበረሃ ሂዶ ያ ብላቴናው ደግሞ አዘጋጅቶ ያመጣውን ህብስት ዛሬ ተለውጦ ስጋ ሆኖ ምን ብለውን አመላከተን። ስለዚህ ድንኳኗ ያለ መስዋዕት ትኖር ዘንድ በጎ አይደለም። በሥላሴ ፊት የግድ መስዋዕት ሊቀር ያስፈልጋል። ለምን ከተባለ በኋለኛው ሰዓት ራሱ ወልድ ራሱን መስዋዕት አድርጎ በአባቱ ፊት ሲያቀርብ ወአንከረ አብ እምዝንቱ መስዋዕት፣ ከመስዋዕቱ የተነሳ አብ ይደነቃል። እስከዛ ድረስ ግን በአብርሃም መስዋዕት እግዚአብሔር ይደነቃል። በጣም እያለ ይቀጥላል። ግብፃውያንን ሲያወጣ እግዚአብሔር በደሙም በግ በኩል ነው ያወጣቸው። በጉ ካልተሰዋና ካልታረደ እስራኤላውያን ግብፅ የሚባልን ከተማ አይለቁትም። የፈርዖን ቅኝ ግዛት ጥላው አይለቃቸውም። የግድ ከግብፅ እንዲወጡ የኤርትራ ጉዞ እንዲጀመር በጉ መታረድ አለበት። አየኸው፣ የግብፅ መሰረት እንዲናወጽ ማለት የሲኦል በሮች እንዲከፈቱ የቁራኝነት፣ የመርገም፣ የጥንተ አብሶ የእያንዳንዱ ከአዳም ዘመን ጀምሮ በስጋና በአጥንት የወረስነው በደል እንዲረግፍ የግድ የግብፁ በግ መሰዋት አለበት። ያን ኤርትራ ይከፈታል። ኤርትራ ማለት ሲኦል ናት። እሷን እንሻገራታለን። እሱንም ስንሻገር ደግሞ የመስዋዕቱ በግ አለ። ከሱ ሌላ ደግሞ ከሰማይ ላይ የሚዘንብ መና ያስፈልጋል። እውነት ለመናገር ምድረ ርስት ለመግባት ያለዛ መና አይቻልም። እስራኤላውያን ደካሞች ናቸው። ስለዚህ እግዚአብሔር የግድ ከደመና ላይ ያን ሕዝብ ለመምራት ምድረ ርስት ለማስገባት የተስፋይቱን ምድር ለማስረገጥ መስዋዕት ማሰዋት አለበት። መናው መውረድ አለበት። ለምን ካላችሁ የአዲስ ኪዳኗ ቤተክርስቲያን በጉዞ ላይ ያለችው ክርስቶስ እስኪመጣ ድረስ ባለው የተጋድሎ ጉዞ ላይ ህብስት ዘወረደ እምሰማይ፣ ከሰማይ የወረደ ህብስት እያለች ስጋውን እየበላች ደሙን እየጠጣች የምትኖር ናትና እስራኤላውያን በዛ አስጨናቂ ጉዞ ላይ ከሰማይ የወረደውን መና እየተመገቡ ተጓዙ። መጨረሻ ላይ ግን ምድረ ርስት ሲገቡ መናው ቆመባቸው፣ አቋረጠ። ያን ያክል በምድረ በዳ ሲመግባቸው የነበረ መና ዮርዳኖስ እንደተሻገሩ ቆመ። አሁን ምድረ ርስት ገብተዋል።
በምድረ ርስት ውስጥ መና አያስፈልግም። በቃ በመንግስተ ሰማያት ውስጥ መብላት መጠጣት እንደሌለበት ለማጠየቅ እግዚአብሔር ዮርዳኖስን ከተሻገሩ በኋላ መናውን አስቀረው እያለ በዚህ ጉዞ ቀጠለ። ብዙ በጎች መስዋዕት እየሆኑ በሙሴ አማካኝነት ሕግ ተሰርቶ ለመስዋዕት ደንብ ወጥቶለት መስዋዕት ይቀርብ ጀመረ። እንዲያውም በደብተራ ኦሪት 288 ካህናት አንዱን ሰዓት 12፣ አንዱን ሰዓት 12 እየሆኑ ካህናቱ መስዋዕት ያቀርቡ ነበረ። በስርየት መክደኛው፣ በምቋሙ ላይ፣ በቤተ መቅደሱ ዙሪያ በእያንዳንዱ የበግ ደም እየተረጨ ይገኝ ነበረ። ካህናቱም ይረጩ ነበረ። በዛን ሰዓት መስዋዕት በሶስት መንገድ ይሰዋ ነበር። በስንት አልኳችሁ? በስንት? በሶስት መንገድ ይሰዋ ነበረ። አንደኛው መስዋዕት ይሰዋበት የነበረው መንገድ በማቃጠል ነው። በምን አልኳችሁ? በማቃጠል። አንድ ኃጢአተኛ ኃጢአት ሲሰራ አንድ ጠቦት በግ ያመጣና በካህኑ ፊት በበጉ ራስ ላይ እጁን ያስቀምጣል። ያኔ ካህኑ ይጸልያል። ታዲያ ያ ኃጢአተኛ በጉን እየነዳ ካህኑ ፊት ለፊት እየሄደ ከከተማ ውጭ ሂደው ኃጢአቱን የተሸከመውን በግ ያቃጥሉታል። የኃጢአተኛውን በግ መብላት ስለማይቻል፣ ስለዚህ ከከተማ ውጭ ሂደው ያቃጥሉታል። ሁለተኛ ያደርጉት የነበረው መስዋዕት ደግሞ መሰዋት ነው። ምን ማለት አልኳችሁ? መሰዋት፣ ማረድ። ስለዚህ ያኛውን የሰዉትን ስጋውን ይመገቡታል፣ ደሙን ለእግዚአብሔር መስዋዕት ያቀርቡታል። በሶስተኛ ደረጃ ደግሞ ያቀርቡ የነበረው መስዋዕቱን በመተው ነው። በምን አልኳችሁ? በመተው። እንዲሁ መስዋዕቱን ይተውታል። ለእግዚአብሔር ይቀርባል፣ ከዛ ይተውታል። ለምሳሌ በ40 ቀን እጉለ ርግብ ዘወርቀ ማዕነቅ ይዘው ይገባሉ። እየሰማችሁ ነው አይደል? እጉለ ርግብ ዘወርቀ ማዕነቅ ይዘው ይገቡና ሁለት ርግብ ለአንዱ ሕፃን ቤተ መቅደስ ተይዞለት ከሄደ ካህኑ አንዲቱን ርግብ ያርዳትና የታረደውን ደም ለመቀበል በነሐሱ ውስጥ ውሃ ያደርግበታል። በነሐሱ የተቀላቀለውን ደምና ውሃ ባልታረደችዋ ርግብ ራስ ያማስልና ሂዶ ቤተ መቅደሱን ይረጨዋል። መስዋዕት አድርጎ ያቀርባል። ከዛ በኋላ እስከ ነፍሷ ያለችዋን መስዋዕት ወይንም ያችን ርግብ እንድትበር ይለቃታል። ትበራለች፣ ትተዋለች ማለት ነው። በዚህ መልኩ መስዋዕት ይቀረባል። ለምን በሶስት መልኩ ቀረበ ካላችሁ መድኃኔ ዓለም ክርስቶስ በሶስት መንገድ በኩል መስዋዕቱን ይፈጽማልና ይህን ለማሳየት ነው። አንደኛው ምንድን ነው ካላችሁ፣ ምንድን ነው ቅድም ያልኳችሁ? በማቃጠል። ሲቃጠል ከከተማ ውጭ ነው የሚወጣው። ኃጢአቱን በጉ ይቀበለዋል። ስለዚህ መድኃኔ ዓለም ክርስቶስም በደል ሳይኖርበት ኃጢአት ሳይኖርበት ህየንተ አዳም በአዳም ፈንታ ተገብቶ አዳም ሊቀበለው የሚገባውን መከራ ተሸክሞ ከከተማ ከኢየሩሳሌም ውጭ ወደ ቀራንዮ ከተማ አይደለ ወደ ቀራንዮ ተራራ ዘለቀ። ስለዚህ ክርስቶስ ከከተማ ውጭ ሂዶ ስለሚሰቀል ይህንን ለማመላከት ካህናቱ ከከተማ ውጭ እያወጡ በጉን ያቃጥሉት ነበር። ስለዚህ ክርስቶስ መሰቀሉ ለእኛ ቤዛነት ነው፣ ለእኛ ቤዛነት ነው። በጉን አርደው መስዋዕት ያደርጉት ነበር። እውነት ነው። ክርስቶስም የኛ የፋሲካ በጋችን የታረደ ነው አይደል? እነሆ ፋሲካችን ክርስቶስ ታርዷል አይደል የሚለው ቅዱስ ጳውሎስ። ፋሲካችን ክርስቶስ ታርዷል ይላል። ስለዚህ ራሱን ለእኛ አሳልፎ ሰጥቶናል፣ መስዋዕት ሆኖልናል። ካህኑ ዛሬ ቤተ መቅደስ ብትሄዱ መንበሩ ላይ ሲያርደው ሲያወራርደው ትመለከታላችሁ። አንዳንዶች አባቶቻችን እጃቸው በደም ጭምልቅ ብሎ ያገኙታል። የበቁ በጣም የነቁ ማዕረጋቸው ከፍ ያለ ከሆነ ቤተ መቅደሱ ላይ መንበሩ ላይ የማይቆረስ የማይገመስ ልብ የሚያራራ ሕፃን ሆኖ ያገኙታል። ህብስቱ ተለውጦ ያማረ ነጭ በግ ሆኖ ያገኙታል። ግን ለምእመናን የሚሰጥ አይደል፣ የሚከፈል አይደለ፣ ስጋዬን ስጡ ተብለው አይደለ፣ እያዩትም ቢሆን ግን ያርዱታል፣ ያወራርዱታል። ይህንን ለማሳየት ነው። በመተው መስዋዕት እንደሚሰጥ ሁሉ ደግሞ መድኃኔ ዓለም ክርስቶስም ደግሞ ራሱን ስለኛ ተወ። ለዚህ እኮ ነው አምላኬ አምላኬ ለምን ታደገኒ፣ ለምን ተውኸኝ አለ። ስለተተወ እኮ ነው። መስቀል ላይ ተው ነው። አየው፣ መቃብር ላይ ተው ነው። በእያንዳንዱ ጉዳይ ላይ ተው ነው። ረሳ ነው። ወገኖቹን እንሳል ለሞት አሳልፈን ሰጠ ነው። እናም ለምን ተውኸኝ አለ። በሶስት መንገድ ይደረግ የነበረውን የመስዋዕት ጉዞ አንዱ ክርስቶስ ራሱ ፈጸመው። በዚህ ጉዞ ሄደና በመጨረሻው ሰዓት በአዲስ ኪዳን እንደምታውቁት በዕለተ ሐሙስ ህብስቱን አንስቶ ይሄ ስጋዬ ነው አለ። ደሙን አንስቶ ይሄ ወይኑን አንስቶ ይሄ ደሜ ነው አለ። የአዲስ ኪዳን ደሜ ነው ያለው። እንደውም የብሉይ ኪዳን መሰረት ነበር፣ መስዋዕት ነው።
አሁን ግን የአዲስ ኪዳኑ ክርስቶስ ደም ነውና ይህንን ነገረን። ስለዚህ ከዚህ የተነሳ የእኛ ቤተ ክርስቲያን የክርስቶስን ስጋና ደም ስታቀብል እኛም ስንቀበል እንኖራለን። ታዲያ እንደዚህ ከሆነ የክርስቶስን ስጋ አንድ ጊዜ ተቀብሎ መቅረት ይቻላል ወይ? አንድ ጊዜ ነው ወይ እንድንቀበል የተፈቀደው ከተባለ እንደ ንጽህናችን ነው የሚወሰነው። በቅዳሴ ማርያም ትርጓሜያችን ላይ እንደዚህ እንላለን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እውነተኛ መብል እውነተኛ መጠጥ ኢየሱስ ክርስቶስን ወልደሽናልና እናገንሻለን፣ እናከብርሻለን፣ እናመሰግንሻለን እንላታለን። ታዲያ ለምንድን ነው የክርስቶስን ስጋና ደም እውነተኛ መብልና እውነተኛ መጠጥ አለው ቢባል የዚህን ዓለም መብል መጠጥ ጠዋት በልተው ጠጥተውት ለማታ፣ ማታ በልተው ጠጥተውት ደግሞ ለጠዋት ስለሚያሻ ከዚህ የተነሳ እንዲህ ብሎ ተናገረው እንጂ ስጋው ደሙስ አንዴ በኃጢአት ካላሳደፉት ለዘላለሙ ጸጋ ክብር ሲያሰጥ ይኖራል። ያለን በፈተና ውስጥ በመከራ ውስጥ ስለሆነ ሰውነታችን ይዝናል። በማየት እንበድላለን፣ በማሽተት ይበደላል፣ በመዳሰስ ይበደላል፣ በልቦና ይበደላል። ያን ማዕረግ ስላልደረስንበት አንድ ጊዜ ብቻ ተቀብለን ይብቃን አንልም። ዕለት ዕለት እንቀበለዋለን። በዛውም ላይ ሰባቱ ምስጢራት ቤተክርስቲያን ስንማር የሚደገሙና የማይደገሙ ምስጢራት አሉ። ከሚደገሙ ምስጢራት መካከል አንዱ ማን ነው ማለት ነው? ማን ነው ማለት ነው? ሥጋ ወደሙ ምስጢረ ቁርባን ነው። ስለዚህ ቤተክርስቲያናችን እንድንቀበል ታዘናለች። ምክንያት ይኸውላችሁ ማንም ለንጽህና ይጠራል እንጂ ንጹሕ ሆኖ አልተጠራም። እግዚአብሔር ሙሴን ሲጠራው እንዳልኳችሁ አንደበቱ ዲዳ ነበር፣ መናገር አይችልም። ኢሳይያስን ሲጠራው አፉ በለምጽ የነደደ ነበረ። ግን ለንጽህና ለመቀደስ ለማሳደግ ነው የሚጠራው እግዚአብሔር። ብዙ ሰዎች የእግዚአብሔርን ስጋና ደም ክብሩን ከፍ ካለ የተነሳ በዛ ልክ ያስቡትና በሱ ፊትማ እንዴት ልቀርብ እችላለሁ? እንዴት ልበቃ እችላለሁ? አንድ ባይታዊ እንደተናገረው ካህኑ ስጋ ወደሙን መቀበል ያለበት አዋጅ ሲያውጅ ንጹሕ የሆነ ስጋ ወደሙን ይቀበል፣ ንጹሕ ያልሆነ ግን ይለይ ብሎ ሲናገር ገዳም የሚኖር ባይታዊ እኮ ነው። እኔማ ንጹሕ አልሆንኩም እያለ ሲመለስ፣ አሁንም ሲመለስ በሶስተኛው ቀን መልአኩ መጣና አንተ እኮ በቅተሃል፣ እባክህን ቁረብ አለው። ልክ እንደዚህ አይነት ከእግዚአብሔር የሚያርቅ ፍርሃት ያለው በጣም ብዙ ሰው አለ። እኔ እኮ ለዚህ አልደረስኩም፣ ለዚህ እኮ አልበቃሁም፣ ጊዜ እኮ አልደረሰም፣ ገና እኮ ብዙ ወግ ማዕረግ አላየሁኝም ብለው ራሳቸውን ይከለክሏሉ። እግዚአብሔርና ቤተ ክርስቲያን ግን ስጋው ደሙን ዕለት ዕለት እንድንቀበለው ይፈልጋል። ለዚህ እኮ ነው ያማ ባይሆን እንዴት በሰንበት በበዓላት በየቀኑ ለምን መስዋዕቱ ይቀርባል? ካህናቱ ብቻ እንዲቀበሉት በምንድናቸው እንደዛ ምዕመናን እንዲቀበሉት እኮ ነው። ከቤተ መቅደሱ ወጥቶ ወደዚህ ምዕመናን እኮ አይደለም ካህናቱ መቅደስ ውስጥ ነው የሚቀበሉት አይደል? ምዕመናን እንዲቀበሉ ነው ከቤተ መቅደሱ ወጥተው እዛ ቆመው የሚቀድሱት ዜማቸው የሚያሰሙት ኑ ተቀበሉ የሚሉት። ለምን ከተባለ በመጽሐፈ ምሳሌ ምዕራፍ 9 ቁጥር 5 ላይ ኑ እንጀራዬን ብሉ ብሎ አስቀድሞ እግዚአብሔር ተጣርቷል። ስለዚህ ካህናቱ በዛ በኩል ደግሞ ይጠራሉ። ኑ እስኪ እያሉ አይናቸው እየቃበዘ ማን በዚህ በኩል ይመጣል። በእኛ ጋር አልተለመደም አይደል? ብዙ ጊዜ የምናቆርብ ምንድን ነው ታላላቁን አይደል? አቡነ ጳውሎስ ናቸው ወደ ደብረ ሊባኖስ ሂደው ግብጾቹ በጣም ደስ የሚል ባህል አላቸው። ማለት ሕፃናትም አዋቂም ሁሉም በየቀኑ ይቆርባሉና አቡነ ሽኖዳ መጥተው ደብረ ሊባኖስ ላይ ሁሉም የሚቆርቡ ሕፃናቱን አገኟቸው እና ምን ነው የኢትዮጵያ ሕዝብ አማኝ ሕዝብ ነው፣ እግዚአብሔር የሚያገለግል ሕዝብ ነው፣ ግን የሚቆርቡ ሕፃናት ናቸው። እሳ ምንድን ነው አባታችን ብለው አቡነ ጳውሎስን ይጠይቋቸዋል። አቡነ ጳውሎስም የዋዛ አይደለም። አይ ዛሬ ተራው ለሕፃናት ስለሆነ ነው እ ተራው ለሕፃናት ስለሆነ ነው። እውነት ለመናገር ሕፃናት መቁረብ የሌለባቸው ናቸው። ማለት ንጹሐን ናቸው። ባህሪያቸው አላደፈ፣ ተንኮል አላሰቡ፣ ቂም አልቋጠሩ፣ ንጹሕ ናቸውና የተበላበትን ሳህን እንደማጠብ ነው የሚቆጠረው። ስንት የተበላበት እያለ እሱን እዛ አስቀምጠን እዚህ ጋር ያልተበላበትን ንጹሕ ዕቃ ከሆነ ቡፌ ላይ አውጥቶ እንደመወልወል እንደመሰንገል ነገር ነው የሚቆጠረው። የመጨረሻ ግን ስጋው ደግሞ አማናዊ ነው ወይንስ ምሳሌያዊ መታሰቢያ ነው ከተባለ ግን የክርስቶስ ስጋና ደም ዛሬ የምንቀበለው አማናዊ ነው፣ መታሰቢያ ግን አይደለም። ያ ማለት ግን አማናዊ ቢሆንም ሕማሙን እናስብበታለን፣ እናዘክርበታለን፣ መከራውን እናስታውስበታለን። የምንቀበለው ግን ትኩስ ስጋና ትኩስ ደም። ለዚህ ነው ዲያቆኑ ተመጦነ ሥጋው ቅዱስ ከስጋው ከቅዱስ ስጋው ተቀበል ነው የሚለው እንጂ ከምሳሌው ካረቦኑ ተቀበል ብሎ አይናገርም። ስለዚህ አማናዊ ነው ማለት ነው።
እሺ፣ እንዴት እንደምናደርግ አላውቅም። ያው ሰዓት ይገድበናል።
አሁን 2 ሰዓት ሆኗል። እሺ ሰዓት 2 ሰዓት ሆኗል። ጥያቄዎች በእውነት አላለቁም። እንግዲህ ሊቃውንትን ጋብዘን ብዙ ነገር ነው የሚያነሱት ሀሳብ እና እንደው ቀጥታ ወደ መልሱ ላይኬድ ይችላል። ብዙ ነገሮች ማስረጃዎች፣ ማብራሪያዎች ተሰጥተው ነው እና የተወሰኑ ጥያቄዎች አሉ። በእርግጥ አሁን 2 ሰዓት ሆኗል፣ አላውቅም። እንግዲህ እናንተን ይጨመር ይቀጥል ካላችሁ እንቀጥላለን። ወይ ክፍል ሁለት ይኑር ሌላ ቀን እንቀጥለው ካላችሁም እንግዲህ መጋቤ ሐዲስን አስቸግረን፣ ምክንያቱም ወሰን ጥያቄዎች አሉ። ምናልባት ደግሞ እናንተ የምትጨምሩትም ካለ የሚቀጥለው ላይ ጨምረን ጥያቄዎች ብንገናኝ ይሻል ይሆናል ብዬ አምናለሁ። ምክንያቱም ልብ ሰው ልቡ ቆሞ እንግዲህ መማር በጣም ከባድ ነው። ሩቅ ቦታ የምንሄድ እንዳለ አውቃለሁ፣ እረዳለሁ። ስለዚህ መጋቤ ሐዲስ እንግዲህ እዚሁ ቃል እያስገባን ወይ ክፍል ሁለት እናደርጋለን። እንዲህ ይሰፋል ብለን ስላልገመትን ነው። ያው እንደነገርኳችሁ የጋበዝነው ሊቅ ነው። ስለዚህ በርካታ ጉዳዮች ይነሳሉ። ስለዚህ ለዛሬ እንግዲህ መጋቤ ሐዲስ ለወደፊት እናስቸግራለን ለሚቀጥለው፣ ምክንያቱም ወሳኝ ወሳኝ ሌሎችም ተያያዥ ጥያቄዎች ስላሉ እናንተ ደግሞ ቢነሳ የምትሉትን እዚሁ ለሚያስጠኑት ለወንድሞቻችን ለእህቶቻችን ጨምራችሁ አሁን ከተነገረውም ወይም በጣም critical ነው የምትሉት ሀሳብ ካለ ወደ እኛ ታሻግራላችሁ። እኛ ደግሞ ጥያቄውን በሚቀጥለው ሳምንት ወይም ፕሮግራም ሲመቻች እናስቀጥለዋለን ማለት ነው። መጋቤ ሐዲስ በጣም እናመሰግናለን። እግዚአብሔር ያክብርልን። የሰማነውን በሕዝብ ልቦናችን ያሳድርብን። እግዚአብሔር ይስጥልን። ታግሳችሁ ስለሰማችሁ እናመሰግናለን። ደህና ደሩ።